ወይንስ የእውነት ትወጂዋለሽ?
እሱ ይወደኛል። ጠይቂው እስቲ ሀቡዬ።
እሺ አንተ ያሲኖ እስከ አሁን በትክክል ተናገር። ፍቅርክ more ለሀያት ነው ወይስ ለኢክራም?
ይህማ ምን ጥያቄ አለው? ሀቡዬ ባልወዳት አላስ ነበር እንዴ? ለሀዩ ነው እንጂ።
ይኸውልሽ አየሽ፣ አንቺን ለማቃጠል ነው ኢክራም ጋር ሄደ። አይቺ ኢክራም ምስኪን ተጠቀማችሁባት እናንተን ለመቀናናት። ስለዚህ ኢክራምን ያሰናብታታል። ይቅርታ አድርጊልኝ አልወድሽም፣ ጊዜሽ እንዳላቃጠልብሽ ብሎ ኢክራምን ያሰናብታታል። አንቺም ስለ ቀናሽ እንደምትወጁ አይተናል። ስለዚህ ኢክራምን አሰናብቶ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዲህ ፈታ የሚያደርጉ ልጆች ማለት ነው። እንደኔ እኔ ለራሴ ፈታ ያደርጉኛል። ያሲኖም ሀዩ ማለት ነው። ደስ ነው የሚሉት ቀልዳቸው። አሁን እኛ የቀልድ ይሁን የምር አናውቅም፣ ግን እኔ የምር ነው የመሰለኝ። እውነት ያሲን እኮ አልቅሷል። ያው ያለቀሰበትን ስላላስገባሁላችሁ ነው እንጂ አልቅሷል እኮ ምስኪን። ብቻውንም ሲያለቅስ ነበረ። ቪዲዮ ለቋል ማለት ነው። ሀዩ ፍቅረኛ አለኝ ሌላ አለችኝ ብሎ ከአሁን በፊት እያለቀሰ ነበረ። ለካስ ኢክራምን ደግሞ ስንትን ሲለጣጥፍ ምናምን የነበረው እሷን ለማናደድ ነው፣ ሀዩን ማለት ነው። እንግዲህ አንዳንድ ሰዎች እንደዚህ እናደርጋለን። አንድ ነገር ምለው ማለት ነው። አንድ ነገር ወይም ይሄ ባላችን ከፈታን ፍቅረኛ ምናምን ተብዬዎቹ እነዛ ከራቁን ከሸሹን በቃ ችላ ችላ ካሉብን ምናምን ልክ ያንን ለማናደድ ሌላ ነገር የምናደርገውስ ነገር ይሄ ነገር ማለት ነው አለ አይደለ? ቅናት ውስጥ ያስገባል። ይሄኛውን ሰው ቅናት ውስጥ ያስገባል ማለት ነው። ያን የሚፈልጋችሁን ሰው ቅናት ውስጥ እብድ ነው የሚለው። ከሌላ ሰው ጋር ስታወሩ ደግሞ እሱ አልፎ አልፎ የሚደውላችሁ ከሆነ ስልክ ሳታነሱ ያ የሚወዳችሁ ሰው ስልክ ሳታነሱለት እንደዛ ነው ማድረግ ያለባችሁ። ያ መጀመሪያ እወድሻለሁ እያለ አንቺ እየወደድሽው እሱ ሳይወድሽ ሲቀር ምናምን ችላ የሚልብሽን ሰው ማለት ነው። ምን ማድረግ አለብሽ? ሲደውል አለማ እንትን አለማለት ወይም እያወራችሁ ደግሞ ስልክ ተደወለብኝ ብለሽ ዘግተሽ መውጣት። በቃ ይሄ ነው። ስልክ ተደወለብኝ ብለሽ ጥለሽው ትሄጃለሽ። ልክ እንደ ናቅሽው ማለት ነው። ልክ እንደማትፈልጊው ነው የሚረዳሽ። በቃ ሴትም ሆነ ወንድ፣ ወንዶቹም እንደዛ ብታደርጉ ሴቷ ልክ ትናደዳለች። እንደማትፈልጋት እንደምትንቃት ነው የምትናደደው። ግን ይሄ ሁሉ እንደዚህ አድርጉ ሳይሆን መቼም እናደዳለን ሰው ነንና የምናደርግ ሰዎች አለን። ግን ይሄ እንደዚህ ባናደርግ ሰውን ባናሰቃይ ደስ ይለኛል። ለዛች ልቡ ይዛች ክራም ለምሳሌ አሁን ያሲኖ ልቡ ያለው ሀያት ጋር ነው፣ ምንም ጥርጥር የለውም። ባልወዳት አለቅስ ነበረው ያለ ኢክራምን ለካ ዝም ብሎ ነው ሲያጓጓት የነበረው። አያችሁ፣ የሰው ልብ መስበር ጥሩ አይደለም። ለዛ ለሰው ማናደጃ ተብሎ የሰውን ልብ መስበር እኔ ጥሩ ብዬ አላየውም። ያቺ ልጅ እኮ ተወደዋለች ባላገኘሁኝ ብላ ልቧ በቃ ተስፋ ያደርጋል፣ ተወደው ይሆናል። እንደገና ደግሞ ያችን ትቶ ተሀዩ ጋር ሲታረቅ ከዚችኛዋ ጋር ማንኛውም ሰው ቢሆን ከሚፈልጋት ሴት ጋር ሲታረቅ ያችኛዋን ትቷት ነው የሚመጣው። እንግዲህ ሁለቱንም ይዞ አይመጣም እና ያቺ ትጎዳለች። ያችኛዋን ለማናደድ ተብሎ የተሰራባት ሰው ወንድም ሆነ ሰው እንጃ ውስጡ ይጎዳል። በጣም ነው ውስጡ የሚሰበረው። እንደዚህ ከማድረግ ብንቀጠብ አሪፍ ነው ነው የምለው ማለት ነው። እንግዲህ ሀዩና እንትና ተጋብተው ማየት አለብን። እውነት የእውነት ማድረግ አለባቸው እነዚህ ልጆች ማለት ነው። እንደዚህ ሕክምናው ትናንትናው ሕክምና ላይ ገብተው ዶክተር ሀቢባ ጋር የትናንትናው አርብ እኮ የማስታረቅ ነበረ። የተጣላ ካለ ሳምንትም የተጣላችሁ ካላችሁ ወደ ሀቢባ ሂዱ፣ መፍትሄ ታገኛላችሁ፣ ፍትህ ታገኛላችሁ ማለት ነው። ኧረ እኔ ውይ እዛ ውስጥ ገብቶ እኔ እንጃ። እኔ ብሄድ ማውራው ነው የሚጠፋኝ። እሷ ቤት እንዴ ፖሊስ በሏት እኮ ፖሊስ በሏት። አንድ ነገር አታሳልፍም እንዲች ብላ ደግሞ ተሳሳትሁ መጀመሪያ ያላችኋት ቃል እኮ ደግሞ እንዴት እንደምትይዛት ማለት ነው። አትረሳም። እንዴ ቅድም እንደዚህ ብለሽ አልነበር እንዴ ነው የምትለው። አንድ ውሸት ቢገኝባችሁ። ኧረ ሀቢባ ኃይለኛ ናት ከምር በጣም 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 ፍርድ ቤት ናት። እሷ ቤት ክስም ነው እርቅም አለ ክስም አለ ዶክተርነት መታከምነትም አለ ማለት ነው። ሶስት አይነት ናት እሷ። አላህ ይጨምርላትና ግን አላህ ሂዳያ ይስጣት፣ ወደ ዲኗ ወደ ሃይማኖቷ አላህ ሂዳያ ይስጣት። ሂጃብን ለብሳ እንድናያት ማለት ነው። ጥሩ ልብስ ቀሚስ ለብሳ እንድናያት ከመገላለጥ ይህንን በቃ አርጋ እንድናያት አላህ ሂዳያ ይስጣት። ሙስሊም እህታችን ናት። ዱዓ እናደርግላታለን፣ ሁላችንም እናደርግላት ማለት ነው ሙስሊም እስከሆነች ድረስ። ሌሎቹንም አላህ ሂዳያ ይስጣቸው በየሃይማኖታቸው። እንግዲህ ምንም ማድረግ አንችልም። እና እንደዚህ ይመስላል እንግዲህ ሀዩ እናንተና ታርቀውልን እንዲመጡ እንፈልጋለን። ስንቱ አለ አሁን እንግዲህ በውስጡ እንደዚህ እንደነሱ የሆነ ሰው ይታየኛል መቼም ስንቱ አለ በውስጡ ያረረ ማለት ነው። በውስጡ ድብን ትክን ያለ ወደ ማን ልናገረው የሚል ውስጥ ውስጡን እያለቀሰ በመዳን ኩሽና በሽንት ቤት ስታጥብ የምታለቅስ ኧረ ስንት አለ። እውነት አለ። ፍቅር እኮ ዕዳ ነው እኮ። የምትወዱት ሰው እንትን ሲላችሁ ችላ ሲልባችሁ ምን ሲልባችሁ ያ ሲሆን አሁን ባልወዳት አለቅሳታለሁ ወይ ብሎ የለም እንደዚያ ማለት ነው። እየወደዳት እኔ ሌላ ፍቅረኛ አለኝ አንተ አልሆንም ስትለው ነው ያለቀሰው። ስለዚህ እንደዚህ አይነት ብትባሉ ወንድም ሆነ ሴት ስንቱ አለ አሁን የሚያለቅስ አለ። ታፍኖ ለሰው ምስጢሩን ማካፈል የማይፈልግ አለ። አንዳንዱ ደግሞ ጓደኛ ተንፈስ ብሎት የሚገላገል አለ። እንደኔ እንደኔ ግን እኔ ለጓደኛ ለማንም ይሁን አውርቼው ብተነፍስ ይሻለኛል ውስጤን ከሚያብሰለስለኝ። ይሄንን ነው የምመርጠው። በሽታ ነው፣ አትፈኑት። እውነት ተንፍሱት። በሽታ ነው። ይሄ ኃይለኛ በሽታ ያመጣል ማለት ነው። ማፈን ካንሰር ድረስ ያደርሳል ብለዋል። መጨናነቅ ውስጥ ማፈን ምናምን። ስለዚህ አፈንዱትና የወደዳችሁ ሰው ካለ፣ የከዳችሁ ሰው ካለ፣ የጠላችሁ ሰው ካለ ምናምን ምናምን በቃ ይቀጥላል። ሁሉንም ነገር ፍርጥርጥ በቃ እንደዚያ ነው።